ይህች ልጅ ስንት ዓመቷ ይመስላችኋል? በርካቶች የሚገምቱት 5 ዓመቷ እንደሆነ ነው። ነገር ግን በሀገረ ህንድ የተገኘችው ናግፑር እድሜዋ 20 ነው። በርካቶች ለማመን እጅጉን ቢቸገሩም ናግፑር ግን ባለባት የጤና ችግር ምክንያት ማደግ አቁማለች። ውድ የዜና አዲስ ተከታታዮች፣ እንኳን ወደ ዜና አዲስ በደህና መጣችሁ። በዛሬው ቪዲዮ ዓለም ላይ አስደናቂ ታሪክ ያላቸውን ሰዎች ምርጥና አስገራሚ ታሪክ አጠር አድርጌ አቀርብላችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በመጀመሪያ የምንመለከተው በሀገር ህንድ የተገኘችውን የ20 ዓመቷን ወጣት ናግፑር ነው። ናግፑር ምንም ያክል 20 ዓመት የሞላት ቢሆንም ድምጿና ሰውነቷ ግን የ5 ዓመት ሕፃን ላይ ቆሞ ቀርቷል። ዶክተሮቹ ስለሷ ሲናገሩ ናግፑር rental rickets የተባለ በሽታ ተጠቂ ስትሆን በዚሁም ምክንያት ከ5 ዓመቷ በኋላ እድገቷ ሙሉ ለሙሉ ቆሟል። ናግፑር ሕፃን እያለች መደነስና መዝፈን የሚያስደስታት ሴት ነበረች። አሁን ግን ናግፑር በበሽታ ምክንያት መራመድ ተስኗታል። አሁን ላይ በ social media ዎች በምታጋራቸው ምስል ምክንያት በሀገረ ህንድ እጅጉን ታዋቂ ሴት ሆናለች። ናግፑር ምንም ያክል 20 ዓመት ቢሞላትም ሁሉም ጓደኞቿ ግን ከ10 ዓመት በታች የሆኑና ሰውነታቸው ከእሷ ጋር ተመጣጣኝ የሆኑ ናቸው። ታዲያ እናንተስ ስለ ናግፑር ምን ይሰማችኋል? አሁን ደግሞ አንዲት አስገራሚና የጽናት ተምሳሌት የሆነች ሴት ላስቃኛችሁ። ቪክቶሪያ ትባላለች። የ26 ዓመት ወጣት ስትሆን ገና በ6 ዓመቷ ነበር ከጓደኞቿ ጋር በመጫወት ላይ ሳለች ከፍተኛ ኤሌክትሪክ ማስተላለፊያ መስመር በመንካቷ ሁለት እጆቿንና አንድ እግሯን ያጣችው። ታዲያ በሕይወቷ ውስጥ ይህ ቢከሰትም የቪክቶሪያን ሕይወት ግን አላጨለመውም። እሷ እንደምትለው ይህ የሕይወቴ አንድ ገጽ ነው ትላለች። ቪክቶሪያም ትምህርቷን በጥሩ ውጤት ከመጨረስ አልፋ አሁን ላይ እጅጉን ታዋቂ ሞዴል ሆናለች። ሀገሯንም በተከታታይ ለበርካታ ጊዜ መወከልና መወዳደር ችላለች። በ social media ዎች ላይም እጅጉን በርካታ ተከታዮችን በማፍራት ከብዙ ድርጅቶች ጋር በሞዴልነት ተፈራርማ እየሰራች ትገኛለች። በርካቶችም ቪክቶሪያን የጽናት ተምሳሌት ሲሉ ይገልጿታል። እናንተስ ስለ ቪክቶሪያ ምን ይሰማችኋል? ይህ ግለሰብ ደግሞ ጆሴፍ ይባላል። ሚስቱ ደግሞ ቫኒያ ትባላለች። ሚስቱ ናት ብሎ ለማሰብ ብዙ ሰዎች ቢቸገሩም እውነታው ግን ቫኒያ የጆሴፍ ሚስት መሆኗ ነው። ጆሴፍ ገና ሲወለድ ጀምሮ የታችኛውን ከንፈር ጨምሮ አገጭ አልነበረውም። ታዲያ ጆሴፍ ላይ ይህ ነገር ቢከሰትም ቆንጆ ሴት ከማግባት ግን ያገደው አልነበረም። ቫኒያና ጆሴፍ ከልጅነታቸው ጀምሮ ጓደኛማቾች የነበሩ ሲሆን አሁን ላይ ደግሞ ባልና ሚስት ሆነዋል። ብዙዎች ይህንን ነገር መቀበል ይከብዳቸዋል። ምክንያቱም ቫኒያ ቆንጆ ሴት በመሆኗ ነው። የተወሰኑት ደግሞ ቫኒያ ከልቧ አፍቅራው አይደለም አብረው የሆነችው ይላሉ። ምክንያቱም ከንፈሩን መሳም አትችልም፣ ስለሆነም cheat ታደርግበታለች የሚሉም አልጠፉም። ቫኒያ ስለ ጆሴፍ ስትጠየቅ እኔ ወደድኩት ማንነቱን ነው ትላለች። ቫኒያና ጆሴፍ የሚኖሩት በሀገር አሜሪካ ቺካጎ ውስጥ ሲሆን ጆሴፍ ማውራት አይችልም። ነገር ግን በእጅ ስልኩ አማካኝነት አሁን ላይ ሀሳቡን መግለጽ ይችላል። ለመተንፈስም ቢሆን አንገቱ ላይ መተንፈሻ ተገጥሞለታል። ታዲያ በርካቶች የውሸት ነው ቢሉም ጆሴፍና ቫኒያ ግን ጥሩ የሚባል ህይወት እየኖሩ ነው። እናንተስ ስለ ቫኒያና ጆሴፍ ምን ይሰማችኋል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።